ከ5 በላይና እስከ ከፍተኛው እስከ 13 የተከሉ አሉ። በጣም ደስ በሚል ድባብ ነው የጀመርነው።
ከጠዋት 12 ሰዓት ጀምሮ ከሁሉም እንደ ሀገር አቀፍ ያለው ንቅናቄ በጣም ደስ የሚል ነው። የሀገራዊ ስሜት በሚገልጽ መንገድ ሁሉም የመንግስት ሰራተኛም የግል ተቋማት መምህራንም ሁሉም ያቀፈ ተከላ ፕሮግራም ላይ እየተሳተፈ ነው ያለው።
10 ተኩልም የመጡ ሰዎች አሉ። እንደኔ 11 ሰዓት ነው የተገኘሁት፣ ግን እዚህ ከ12 ሰዓት ጀምሮ ችግኞችን ተክለናል።
ዛሬ 11 ሰዓት ስለመጣን እዚህ ከአሰልጣኛችን ጋር ደስ ብሎናል። እዚህም ደግሞ ተክለናል።
የተለያዩ የህብረተሰብ ክፍሎችን ከትናንት ጀምሮ ስንቀሰቅስ ነበረ። እዚህ የተለያየ የህብረተሰብ ክፍል ከጠበቅነው በላይ ነው በእውነቱ የተገኘው።
ዛሬ በጣም ደስ የሚል ድባብ አይተናል። በዚሁ የሚቀጥል ችግኝ መተከሉ።
መርሃ ግብሩ ከሌሊቱ 12 ሰዓት ጀምሮ ነው። በየካ አካባቢም ስንተክል ቆይተን አሁን ደግሞ እንጦጦ መጠን እየተከልን እንገኛለን።
በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል የተያዘውን እቅድ ለማሳካት በተለያዩ ቦታዎች ርብርብ ሲደረግ ተውሏል። በአዲስ አበባ በተለያዩ ቦታዎች ላይ ባደረግነው ቅኝት ከማለዳ 12 ሰዓት አንስቶ እስከ ምሽት 12 ሰዓት ላይ የተለያዩ እንቅስቃሴዎች ተደርገዋል።
እኛ ጋር እንደ አቧሬ ግንፍሌ ላይ 15034 ችግኞች ይተከላሉ። ይህ መርሃችን በመትከል ማንሰራራት የሚል መርህ ነው ተከትለን እየሰራን ያለ ነው። አሁን እየተከልን ያለ ነው በብዛት የፍራፍሬና የምግብ የሚሆኑት ዛፎች ናቸው። ከዚህ ጋር ተያይዞ አንደኛው እንደምናየው ወንዝ ዳርቻን ተከትሎ የፓርክ ነው። ከዚህ ፓርክ ጋር ተያይዞ ደግሞ ሰው ምግብ በራሱ መቻል አለበት የሚል መርህ አለ።
ሁላችንም መትከልን ምክንያት አድርገን ባህል አድርገን እንድንቀጥል ስለሚያደርገን ስለሚያነሳሳን መልካም ነው ብዬ አስባለሁ። ጥሩ ነው እና በቆንጆ ሁኔታ አግኝቼዋለሁ።
እዚህ አሁን የተከልን ያለ ነው ያው ፍራፍሬ ነው። አሁን የተከልኩ ያለው ዘይቱና የሚባል ነው። ይሄ አሁን ካደገ ፍሬ ያፈራል። ያው እንደምታወቀው ቦታው ወንዝ ዳርቻ መዝናኛ ተብሎ የተሰራ ቦታ ነው። ይሄ በጣም ተስፋ ሰጪ ነው ማለት ነው ለቀጣይ ለሀገራችን ማለት ነው።
እዚህ አሁን በአብዛኛው የተከልናቸው ችግኞች የጥላ ችግኞች ናቸው። ከቦታውም ካለው ከሎኬሽኑም አንጻር የተለያዩ የጥላ ዛፎችን የተከልነው፣ አልፎ አልፎ ደግሞ ለምግብ የሚሆኑም አሉ። አብዛኛው ግን የጥላ ዛፎች ነው የተከልነው። እዚህ
የተተከሉት ችግኞች ለነገው ትውልድ ትልቅ ጠቀሜታ ያላቸው በመሆኑ ትኩረት ተሰጥቶ እንደሚሰራባቸውም ነው ያነጋገርናቸው ተሳታፊዎች የነገሩ።
የምንተክላቸው ችግኞች አንደኛ ለራሳችን ነው የሚመጡት። ለምንድን ነው? የአየርን ነገሮችን እንዲያስተካክሉልን ያደርግልናል። ከዛም ባሻገር ደግሞ ለምግብነትና ለተለያዩ ነገሮች እንድንጠቀማቸው ምክንያት ይሆናሉ።
የማያምር ቦታ ሁሉ የሚያምር የሚያደርግ ነገር ነው። አረንጓዴ አሻራ በራሱ ለዓይንሽ ውበት ነው።
ችግኝን በመትከል መርሃ ግብር ላይ ያገኘናቸው ተሳታፊዎችም ችግኞችን ከመትከል ባሻገር መንከባከብ ላይ ትኩረት አድርገው እንደሚሰሩ ገልጸውልናል።
ባለፉትም ዓመታት ያው ብዙ ችግኞችን ተክለናል። የመጽደቅ ምጣኔው ነው አሁን በደንብ እየተሻሻለ መሄድ የሚገባው የሚል ነው።
ኳስ ሜዳ እዚህ ስለሆነ በዛው አያቸዋለሁ።
ከዛሬ በኋላ ዞር ብለን ካላየ ነው መትከሉ ብቻ ምንም ዋጋ የለውም። መንከባከብ፣ የተለያዩ ዞር ብሎ ማየት ያስፈልጋል።
እንደኛ ንብረት አድርገን በቃ እንደኛ ሀብታችን አድርገን መንከባከብ አለብን የሚል መልእክት አለኝ።
እንዲሁ እንደተከልን ብቻም አይደለም፣ ቀጣይ መተን የምንከባከብበት ሁኔታም ስላለ ይሄንንም አስተሳስረን ምንሰራ ነው።
እንክብካቤ ስራውን በዋነኝነት እየተከታተልን እንክብካቤ እንዲደረግለት እናደርጋለን። እዚህ ቦታ ላይም ያው ስናደርግ በዋነኝነት የመረጥንበትም አግባብ ከቦታ መረጣ ጀምሮ ምን መተከል እንዳለበት በደንብ ግንዛቤ ስንፈጥር የመጣንበት ነው። ጽድቀቱም እንደሚያሳየው እንደ ወረዳችን ከ95% በላይ ነው ጽድቀት መጠን ያለው ከዚህ በፊት የተተከሉት ማለት ነው።
ከህጻናት እስከ አዋቂም በዚህ መርሃ ግብር ላይ ተሳትፈውበታል።
እንደ ደንብ ማስከበር በጣም አሳክተን
ውሃ እያጠጣን እናለመልማለን።
ከዛ የተከልነውን ደግሞ ጧት ጧት እየመጣን ውሃ እናጠጣለን፣ እናለመልመዋለን።
ሁለት ችግኝ ተክያለሁ። ጧት ጧት እየመጣሁ አለመልማለሁ።
በበጋውም መተን የምንንከባከብበትን ዘዴ እኔ ራሴ በራሴ ቃል እገባለሁ።
አሻራችንን አኑረን።